እንደ ተናገረው ዳዊት በትንቢቱ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ቅዱስ ዳዊት እንዲህ ነበር ነግሶ እግዚአብሔርን እያከበረ እሱም ከብሮ የኖረው፣ በዘመኑ ሰላም ሆኖ ጠላት ጠፍቶለት የኖረው። እኛ ዛሬ በኢትዮጵያችን ጠላት አልጠፋልን ያለ በዙሪያ የሚያሰቃየንም የእግዚአብሔርን ታቦት አለማክበራችን ነው። እንዲያውም እኮ የታቦት ማክበሪያ ቦታዎች እየተቀሙ አይደል እንዲ ያሉት በሀገራችን ላይ። ዳዊት ታቦትን እያከበረ በገና እየደረደረ እግዚአብሔር ደግሞ አከበረው። 40 ዓመት እስራኤልን በሰላም አስተዳደረ። የእግዚአብሔርን ስም መጥራት ተጸይፈው የት እንደወደቁ የት እንደተነሱ አይናችን ያየው ነው። ይሄ ፖለቲካ መናገር አይደለም፣ ለሀገር ሰላምን መስበክ ነው፣ ምክርም ነው፣ አስተያየትም ነው ስለሚሰሙ። ቅዱስ ዳዊት ታቦትን የሚያጅበው በበገና ነበረ። እንደ አፄ ቴዎድሮስ አላየሁም ኩሩ እያሉ በዚህ በበገና ዘምረውበታል። በዚህ በሰላምታ ቅኝት በሚባለው ማለት ነው። እና እንደዚህ አይነት ለማስተማሪያ ይሆናል።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ዛሬ እንግዲህ በቅዱስ ያሬድ መንፈሳዊ በገና ትምህርት ቤት ተገኝተን በተለይ ጥምቀት በዓልን የአደባባይ በዓል እንደመሆኑ በገናዎች ደግሞ እንግዲህ አብዛኛውኑ ሰፊ ከተማ ሰፊ አካባቢ ባሉባቸው ትልቅ ከተሞች ላይ በገናዎቹ ታቦታትን አጅበው ወደ ማደሪያ ወይም ወደ ተዘጋጀላቸው ቦታ ይሄዳሉ። ታዲያ በገና ከጥምቀት አከባበር ጋር ታሪክ ወይም መሰረት አለው ወይ የሚለውን ልናስቃኛችሁ ልንነግራችሁ ከመምህር ጌታቸው ጋር ወደ ቅዱስ ያሬድ መንፈሳዊ በገና ትምህርት ቤት ተጉዘናል። ስለዚህ ከእሳቸው ጋር ቆይታ እናደርጋለን። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ዝግጅታችንን ተከታተሉን። አብሬያችሁ ቆይታ የማደርገው መንገሻ አዲሴ ነኝ። መምህር እንኳን አደረሰዎት።
አመሰግናለሁ።
ስለ ጥምቀት እንዲሁም ስለ በገና እናወራለን። እንግዲህ ቀደም ብለንም በበገና ነው ለአድማጮቻችን ዝግጅታችን ያስጀመርንና በገናና ጥምቀት የሚለው ሀሳብ ላይ ትኩረት አድርገን እናወራለን። መምህር ከጥምቀት እንጀምር። ዛሬ ጥምቀት ነውና ጥምቀት ምንድን ነው?
ይሄኛውን ጥምቀት ምንድን ነው የሚለውን ሊቃውንቱ በስፋት የሚያብራሩት ሆኖ በአጭር ቃል ግን ጥምቀት ማለት በውሃ ውስጥ መዘፈቅ፣ መነከር፣ ጥሬ ቃሉን እንዲህ ብለው ሊቃውንት ይፈቱታል። በዋናነት ግን ጥምቀትን ስናከብር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም በድንግልና ተወልዶ በምድር ላይ 30 ዓመት በምድር ከኖረ በኋላ በ30 ዓመቱ በመጥምቀ መለኮት ቅዱስ ዮሐንስ ተጠምቆ ሁለቱን የዕዳ ደብዳቤዎች በሲኦልና በማየ ዮርዳኖስ የነበረውን የዕዳ ደብዳቤ ደምስሶ የሰውን ልጅ ነፃ ያወጣበት ቀን ነው። ይሄ ቤተክርስቲያናችን የምታስተምረን ነው።
የመጠመቁ ምክንያት ምንድን ነው? የሰው ልጅስ መጠመቅ ለምን አስፈለገው?
እንግዲህ ይሄ ጥንተ ነገሩ ምንድን ነው? ሊቃውንት በስፋት ያብራሩታል ብዬ እድሉን ስለተውሁ ነው እንጂ ቤተክርስቲያናችን ያስተማረችኝን በአጭሩ መናገር ይቻላል። እንግዲህ በመጀመሪያ እግዚአብሔር አምላክ የሰው ልጅ ከፈጠረው በኋላ አትንካ ወይም አትብላ የተባለውን ዕፀ በለስ በመብላቱ ምክንያት የሰው ልጅ በኃጢአት ወድቋል። ይህን በኃጢአት የወደቀውን ለማንጻትና ለማንሳት ደግሞ እግዚአብሔር አምላክ ከሰማያ ሰማያት ወርዷል በራሱ ፈቃድ ለአዳምና ለሔዋን በገባላቸው ቃል ኪዳን መሰረት ማለት ነው። ስለዚህ ሳጥናኤል ሔዋንና አዳምን ከጣላቸው በኋላ የዕዳ ደብዳቤ ጽፋችሁ ስጡኝና ማን ደብዳቤ ጽፋችሁ ስጡኝ፣ ከኔ ጋር ያላችሁን ስምምነት ጽፋችሁ ስጡኝና እኔ ቀንበራችሁን አቅልላችኋለሁ የሚል ቃል ኪዳን የውሸት ቃል ኪዳን ገባላቸው። ከዛ እነሱም አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ ገብሩ ለወንድ ነው፣ አመት ደግሞ ለሴት ነው። እና አዳም ሳጥናኤል ባሪያ አገልጋይ፣ ሔዋን ደግሞ ለሳጥናኤል ባሪያ አገልጋይ ብለው ሁለት ደብዳቤ በእብነ ሩካብ ይሉታል፣ በድንጋይ ላይ በማይጠፋ ድንጋይ ላይ ቀርጸው ጽፈው ሰጡት። ከዛ በኋላ ይሄን መቼም አያገኙትም ብሎ አንዱን ሲኦል ጣለው፣ አንዱን ደግሞ በዮርና ዮርዳኖስ የሁለት ቃል ጥምር ነው። ዮርና ዳኖስ የሚባል ከላይ ነቁ አንድ ነው። ከዛ በአንድ ተራራ ይከፈልና ተመልሶ እንደገና ደግሞ የተገናኘበት ቦታ ይሄ ምድረ እስራኤል ላይ የምናገኘው ነው። ዮርዳኖስ የሚባል ወንዝ አለ። እዛ ላይ ደበቀው። ስለዚህ ጌታችን መጣና ያንን እንደ መለኮትነቱ አቅልጦ እንደ ስጋ ለባሽነቱ ደግሞ በእግሩ ረግጦ ያን የዕዳ ደብዳቤ ደመሰሰላቸው በመጠመቁ በዮርዳኖስ ተጠምቆ። በሲኦል ያለውን ደግሞ በተሰቀለ ጊዜ ወደ ሲኦል ወርዶ ያንን የዕዳ ደብዳቤ ደምስሶ አዳምና ሔዋንን ነጻ አውጥቷቸዋል። ከዛ በኋላ ግን እርሱ እንደኔ ልክ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደተጻፈው ሐዋርያትን ምን ብሏቸዋል? እንግዲህ ሂዱ አሕዛብን ሁሉ እያስተማራችኋቸው በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዝሙሬ አድርጓቸው፣ እነሆ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ቃል ኪዳን ገብቶላቸዋል። በዚህ ምክንያት እኛ ከሥላሴ ልጅነትን ለማግኘት በ40 ቀናችን ወንዶች፣ በ80 ቀናችን ደግሞ ሴቶች እንጠመቃለን። ይሄ የጌታ ጥምቀት ጥር 11 የምናከብረው ግን ጌታ የተጠመቀበትን በየዓመቱ እናስበዋለን እንጂ በየዓመቱ እንጠመቃለን ማለት አይደለም። አንዳንዶቹ በየዓመቱ ይጠመቃሉ እያሉ የተሳሳተ መረጃ ይይዛሉ። እንደዛ አይደለም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በየዓመቱ አታጠምቅም፣ ግን እናስበዋለን። በየዓመቱ እናስበዋለን። የጌታ ልደት በየዓመቱ እናስበዋለን። ስቅለቱን በየዓመቱ እናስበዋለን። ትንሣኤውን በየዓመቱ እናስበዋለን። ይሄም ከጌታ 9 አበይት በዓላት ውስጥ ወይም ታላላቅ ከሚባሉ 9 በዓላት ውስጥ አንዱ ጥምቀት ነው። ይሄ ደግሞ መሰረቱ ነው። ከልደቱ ቀጥሎ የምናከብረው ታላቁ በዓላችን ጥምቀቱ። ስለዚህ በዚህ ምክንያት እናከብር፣ በየዓመቱ እናስበዋለን፣ አስበነው እንውላለን። እኛም እንጠመቃለን። ግን የተጠመቅነው በ40ና በ80 ቀናችን። ይሄ ደግሞ ራሱን የቻለ ሰፊ ምስጢር አለው። ይሄ አዳም በገነት ከተፈጠረ በኋላ፣ በምድር ላይ ከተፈጠረ በኋላ 40 ቀን ቆይቶ ነው ወደ ገነት የገባው። ሴቷ ሔዋን ደግሞ ከአዳም ጎን ከተፈጠረች በኋላ፣ እግዚአብሔር ከፈጠራት በኋላ በ80 ቀኗ ነው ወደ ገነት ያስገባት። ስለዚህ ቅድስት ቤተክርስቲያን የገነት ምሳሌ ናት። ያለንበት ከወላጆቻችን ከቤተሰብ ጋር ያለንበት ጊዜ ደግሞ እሱ ልክ በምድረ ፋይድ እንደኖርንበት ጊዜ ምሳሌ ነው። ስለዚህ አዳም በ40 ቀኑ ወደ ገነት እንደገባው ወንዶች ደግሞ በ40 ቀናችን ተጠምቀን ወደ ቅድስት ቤተክርስቲያን እንገባ። ይሄ ዘሌዋውያን ላይ ሁሉ አለ፣ ኩፋሌ ላይም አለ። አንዲት ሴት ወንድ ልጅ ስትወልድ እስከ 33 ቀን የደም ፍሰት ይኖራል። ከዛ በኋላ 7 ቀን ትቆያለች። ሰባቱ ቀን ግን ደም አይፈሳትም፣ ንጹሕ ናት። ሰባቱ ቀን የመንጻት ወራት ይባላል፣ የመንጻት ቀናት ይባላሉ። ከዛ ልክ 40 ቀን ሲሞላት ወደ ቤተክርስቲያን ሂዳ ስርዓተ ቅዳሴ ተፈጽሞ ያ ሕፃን ከስላሴ ልጅነትን ያገኛል። ሴቷን በተመሳሳይ የሴቷ ደግሞ 66 ቀን ነው፣ 2 ሳምንት ትቆያለች። ምክንያቱም ሴት ስትወልድ፣ አንድ ሴት ስትወልድ 66 ቀን ደም ይፈሳታል። ከዛ ከ66 ቀን በኋላ ንጹሕ ትሆናለች። ስለ መንጻት ቀናት 2 ሳምንት ትቆያለች። ይሄ ኦሪት ዘሌዋውያን ላይ እግዚአብሔር በሙሴ አድሮ የነገረው ስርዓት ነው። ይህን ስርዓት ፈጽመን ደግሞ በ80 ቀና ደግሞ ሴቷ ወደ ቅድስት ቤተክርስቲያን ሂዳ ስርዓተ ቅዳሴ ተፈጽሞላት ትጠመቃለች። ይሄ አባ ቅዱስ ጊዮርጊስ ዘጋስጫ ኢትዮጵያዊው ያመሰጠረው ምስጢር እጅግ ረቂቅ ነው። የመለኮትን ስጋና ደም በበግ እየመሰለ ነፍስ ደግሞ እንዴት በጥምቀት ክርስትናን ተጠምቃ በቅባ ሜሮን ከብራ ከስላሴ ልጅነትን ካብራ ከመንፈስ ቅዱስ ደግሞ ሕይወት እንዴት እንደምታገኝ ያመሰጥረዋል። እና ይህን ለሊቃውንቱ ልተው፣ እኔ ስለማይፈቅድልኝ አቅሜ ማለት ነው፣ ትንሽ ስለሆነች።
የሰው ልጅ የመጠመቁ ምክንያትን ነበር አሁን ያየነው። ደግሞ እርስዎ እንግዲህ የቅዱስ ያሬድ የበገና ትምህርት ቤት መምህር መስራችም ነዎትና ዛሬ ታዲያ ጥምቀትን ምክንያት አድርገን ወደ በገና ትምህርት ቤት ወደ በገናው ስንመጣ ያለ ምክንያት አይደለምና በገናን እናነሳለን። ጥያቄን ከመጀመሪያ በፊት መምህር እባክዎት እንዲሁ አንድ በበገና ጥምቀትን የሚያስታውስ አንድ ዝማሬ ያቀርቡልንና ወደ ጥያቄ እሄዳለሁ።
የሰውን ግፍ አይቶ 99ኙን መላእክትን ትቶ ጽድቅን ለመፈጸም በደልን አጥፍቶ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። የሰማዮች ሰማይ የማይችለው ንጉሥ ተወልዶ ሲጠመቅ እኛን ለመቀደስ ተራሮች ደንግጠው ዘለሉ እንደ ፈረስ። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ባህር ተጨነቀች ጠበባት መሬቱ ዮርዳኖስም ሸሸ አልቆመም ከፊቱ። እንደ ተናገረው ዳዊት በትንቢቱ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ልጁ በዮርዳኖስ ጽድቅን ሲመሰርት መጣ በደመና ሰማያዊ አባት እየመሰከረ የልጁን ጌትነት የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። እንደምናነበው በወንጌል ተጽፎ መንፈስ ቅዱስ ታየ በራሱ ላይ አርፎ በርግብ ምሳሌ ክንፉን አሰይፎ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ባህር ስትጨነቅ ተራራ ሲጨፍር ሰማዩ ሲከፈት ደመና ሲናገር ዓለም በዛሬው ቀን አየች ይህን ምስጢር የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። አምላክ ተወለደ ተጠመቀ ለኛ።
እናመሰግናለን መምህር፣ ቃለ ሕይወት ያሰማልን። እንግዲህ የጥምቀት በዓል ቀደም ብለንም አንስተናልና እየተከበረ ስለሆነ በተለይም ደግሞ በገናን እናነሳለን። በገና ትምህርት ቤት ላይ መጠናልና የጥምቀት በዓል እንግዲህ የአደባባይ በዓል ነው። የአደባባይ በዓል ከመሆኑ አንጻር እንግዲህ ታቦታቱ ከየማደሪያቸው ወጥተው እንግዲህ ወደ ተዘጋጀላቸው ቦታ ይሄዳሉ። በዛን ወቅት እንግዲህ በገና ያጅባል። ታሪካዊ መሰረት አለው ወይ? በገናስ በኢትዮጵያ መቼ ተጀመረ? የሚሉት ሀሳቦችን ያጋሩን።
ከመጨረሻው ጥያቄ ስነሳ በገና በኢትዮጵያ መቼ ተጀመረ የሚለውን ድርሳናትን ስንመረምር ያገኘ ነው። በጉልህ ስማቸው ተጽፎ ተመዝግቦ የምናገኘው በኢትዮጵያ የጀመረችው የቀዳማዊ ምኒልክ አያት ማለት እናቱ አባቱ ይታወቃል፣ ጠቢቡ ሰሎሞን እንደሆነ፣ አያቱ ደግሞ ቅዱስ ዳዊት እንደሆነ ይታወቃል። ኢትዮጵያዊ ቀዳማዊ ምኒልክ እናቱ ንግስት ማክዳ ትባላለች። የእናቱ እናት አዝሚና ትባላለች። ይሄ እንግዲህ በመጽሐፈ ሱባኤ ተጽፎ የምናገኘው ነው። አዝሚና በገና እየደረደረች በገና እየመታች እግዚአብሔርን ታመሰግን እንደነበረ ይጠቅሳል። ይሄ እንግዲህ ከክርስቶስ ልደት በፊት ከ1000 ዓመት በፊት እንደሆነ ነው ይሄ ታሪኩ ራሱ የሚያመላክተው። ግን የበገና ጥንታዊ አጀማመሩ የት ነው መቼ ነው ስንል ግን ቅዱሳት መጻሕፍት የሚያስረዱን በሰማያት ነው። በመላእክት መላእክት ሲፈጠሩ ነው በገና የተፈጠረው፣ በገና አብሯቸው የተጀመረው። መላእክት ዘማሪያን ናቸው። በገና በነገራችን ላይ አማርኛ ነው። ግዕዙ በገና ማለት መዝሙር ማለት ነው። እና መላእክት ዘማሪያን ሲሆኑ የመዘመሪያ መሳሪያቸው አብሯቸው ተፈጥሯል። ሳጥናኤል ሳይቀር ባለ በገና ነበር።
አብሮት ተፈጥሯል። ነገር ግን አልዘመረበትም። እግዚአብሔርን ግን አላመሰገንበትም። ይህንን ነቢዩ ሕዝቅኤል ምዕራፍ 28 ከቁጥር 13 ጀምሮ የሳጥናኤል ባለበገና የነበረ መሆኑንና ከበገናው ሕይወት መላቀቁን ይነግረናል። እንዲያውም በተፈጠርክበት ቀን በገናህና ከበሮህ ተዘጋጅተውልህ ነበር ይለዋል። ሳጥናኤል ከነበገናው መውደቁን ደግሞ ነቢዩ ኢሳይያስ ምዕራፍ 14 ቁጥር 9 ላይ ሲኦል በመምጣትህ ደስ አለች፣ ልትገናኝህ ከታች ተንቀሳቀሰች ይልና ጌጥህና የበገናህ ድምፅ ወደ ሲኦል ወረደ ይለዋል። ይሄ ማለት እንግዲህ ሰይጣን ወይም ሳጥናኤል የጥንት ስሙ ባለበገና ነበረ ማለት ነው። ሳያመሰግንበት ግን ወድቋል። ሌሎቹ መላእክት ግን በገና ይዘውት ቀጥለዋል። እንዲያውም ራእይ ዮሐንስ በራእዩ ሲነግረን መላእክት ብቻ ሳይሆኑ፣ በእርግጥ መላእክት የራሳቸው አከፋፈል አላቸው። ቀደምት የሚባሉ አሉ፣ ሊቃናት የሚባሉ አሉ፣ መኳንንት የሚባሉ አሉ፣ ሊቃናት የሚባሉ አሉ፣ አርባብ የሚባሉ አሉ፣ መናብርት፣ ስልጣናት፣ አጋይስት፣ ኪሩቤል፣ ሱራፌል የሚባል የአከፋፈል ስርዓት አላቸው። በዋናነት ግን አራቱ ኪሩቤል እነዚህ ባራማራ፣ እግረማጣ፣ መሊጦን፣ ሱርቲዮን የሚባሉት አራቱ ኪሩቤል እና 24ቱ ሊቃናት እያንዳንዳቸው በገና ይዘው የወርቅ ጽና ይዘው፣ ሰማያዊ ወርቅ ነው። እኛ እንዲገባን ነው ወርቅ የሚለን እንጂ በሰማይ ያለው ወርቅ ምን አይነት እንደሆነ ምንም መረጃ የለንም። ሰማያዊ ነው። ሰማያዊ በገና ይዘው እኛ ይሄ ከኛ ከምድራዊው እጽዋትና ከእጽዋት ተዋጽኦና ከእንስሳት ተዋጽኦ የተዘጋጀ በገና ነው። ሰማያዊ በገና ግን ብርሃናዊ ረቂቅ የሆነ በገና ነው። ሰማያዊው ያኔ ነው በገና የተጀመረው በመላእክት ዘንድ። እነዚህ እያንዳንዳቸው በገና ይዘው ፈጣሪን ሲያመሰግኑ የጌታ ትንሣኤ ቀን እናየዋለን በራእይ ዮሐንስ ምዕራፍ 5 ላይ። ራእይ ዮሐንስ ምዕራፍ 14 ላይ ደግሞ ሕፃናቱ እነዚህ 14 እልፍ የቤተልሔም ሕፃናት የታረዱት ወደ 144 ሺህ ሕፃናት ልዩ ዝማሬ ተሰጧቸው በገና እየደረደሩ ፈጣሪን ሲያመሰግኑ እናያለን። ቅዱስ ዳዊት ዛሬ በሰማይ ላይ እመቤታችን ሲያመሰግን፣ ሥላሴን ሲያመሰግን በብዙ መጻሕፍት ጊዜ የላቸውም እንጂ ጊዜ ቢኖራቸው፣ በነገራችን ላይ እግረ መንገዴን ለአማራ ቴሌቪዥንም ለሬዲዮም እንዳስተያየት በገናን በበዓል ቀን፣ በልደት ቀን፣ በጥምቀት ቀን፣ በትንሣኤ ቀን ብቻ ሳይሆን ራሱን ችሎ ሰፊ መርሃ ግብር ተሰጥቶት ስለ በገና ምንነት መሰራት የሚገባበት ሰፊ ፕሮግራም አለ። ይሄ አጭር ነው። አሁን ጥምቀቱን ብቻ ልደቱን ብቻ ነው የምንነግራቸው። የአየር ሰዓታችን ጠባብ እንደሆነ ስለምናውቅ ይሄን እኔም ስለማውቅ እንጂ ይሄ ሰፊ ፕሮግራም መሰራት ያለበት ነው። ሀገራዊ ሀብት ስለሆነ፣ ቅርስ ስለሆነ፣ ሌሎችም ሊያውቁት ስለሚገባ፣ መረጃውም ሊደርሳቸው ስለሚገባ እና የሀገራችን አንጡራ ሀብት ስለሆነ፣ የቱሪስት መስህብም ስለሆነ፣ መንፈሳዊና ስነ ምግባራዊ አስተምህሮነቱን ደግሞ ትልቅ ስለሆነ ሁሉ በገና ደርዳሪ ቢሆን የምናየው ጦርነት አይኖርም ነበር። ሁሉም ስነ ምግባርና ጤነኛ ሰው ይሆን ነበር። ከዚህ በመለየታችን ተጎድተናል። መንፈሳዊ ሀብቱ፣ እሴቱ፣ ዋጋው ከባድ ስለሆነ እና ከዛ አንስተን ታሪኩን ስናነሳው ከሰማይ መላእክት ነው የምናነሳው። ከዛ ቀጥሎ ለቅዱሳን ሰዎች ተገልጾላቸው በተለይ ለቅዱስ እሴይ ተገልጾላቸው ቅዱስ እሴይ ደግሞ በገና ደርዳሪ ለቅዱስ ዳዊት ለልጁ አስተማረው። ቅዱስ ዳዊት ደግሞ ለልጁ ለጠቢቡ ሰለሞን አስተማረው። ጠቢቡ ሰለሞን ደግሞ ለቀዳማዊ ሚኒሊክ ለኢትዮጵያዊ አስተማረው። ከዛ በፊትም ኢትዮጵያ ውስጥ በገና ነበረ። ነቢያት ኢትዮጵያ ውስጥ ነበሩ። በነገራችን ላይ የኢትዮጵያ ድንበር ግዛት ስናይ አሁን ያለውን እንዳናስብ ከግብፅ በስተቀር መላው አፍሪካ የኩሽ ምድር ነው የሚባለው። ድንበሯ እስከ ህንድ ውቅያኖስ ነው። በዚህ ሁሉ መሀል ኢትዮጵያውያን ይገዙ ነበር። የጥንት መጽሐፍት የሚነግሩ ነው። አሁን ዝም ብለን ኤርትራ ከትግራይ ወዲህ፣ ከቤንሻንጉል ወዲህ፣ ከኬንያ ወዲህ፣ ከሶማሌ ወዲህ፣ ከጅቡቲ ወዲህ ብለን እንዳናስብ። አሁን የምናወራው የጥንቱ አጀማመሩ እንዴት ነው? በኢትዮጵያ ታሪኩ እንዴት ነው? ያን ሰፊ ግዛት ነበረ። በዚህ ግዛት ሁሉ ነቢያት ነበሩ። ያ የበገና ታሪክ ጥበብ ተገልጾላቸው በገና እየደረደሩ ፈጣሪን ሲያመሰግኑ እንደነበር እናውቃለን። ከዛ ቀጥሎ ግን ታቦተ ጽዮኑን አጅቦ ወደ ኢትዮጵያ ገብቷል። ይሄ ሁለተኛው ነው። የመጀመሪያው በአክሱም ኢትዮጵያዊቱ የንግስት ማክዳ እናት አዝሚና በገና እየደረደረች ነበር። ከዛ ደግሞ ታቦተ ጽዮን አጅቦ ደግሞ ሌዋውያን ሲመጡ፣ ምክንያቱም ታቦተ ጽዮን ያለ በገና አትንቀሳቀስም። ለዛ ነው ዛሬ የጥምቀት በዓልን ስናከብር ታቦታት ወደ ማደሪያቸው ወጥተው ሲያድሩ ከተራ በሚባለው ቀን ዋዜማው ላይ፣ ከተራ ማለት መከተር መገደብ ማለት ነው። ውሃን መገደብ ነው። ለነገው ጥምቀት ለ11 ጥምቀት ለማክበር በ10 እንከትራለን እና በከተራው ቀን ታቦታት ሲወጡ በበገና ታጅበው የሚወጡት ይሄ ታሪክ ጠፍቶ ነበር። አሁን የተነሳው በዚች ምናልባትም በዚህ በአማራ ክልል በሚባለው የመጀመሪያው ይሄ ቅዱስ ያሬድ የበገና ማሰልጠኛ ተቋም ነው። በቃ ምንም ጥያቄ የለው፣ የመጀመሪያው ነው። ይሄን ነው የምናየው። በአዲስ አበባ ራሱ በማህበረ ቅዱሳን የተወሰነ በጃን ሜዳ ላይ የማጀብ ሙከራ ነበረ። አሁን 10 ዓመት አይሞላውም። በባህር ዳርና በዚህ በአማራ ክልል እንኳ ገና 6 ዓመቱ ነው። ተቋርጦ ነው የቆየው፣ ጠፍቶ ነው የቆየው። ይህን ቅርስ የማንሳት ስራ ሚዲያውም ሊሰራ ይገባዋል። ቅርስ ነዋ እንዴ! ጣና ገዳማትን፣ ላሊበላን፣ አክሱምን እያስጎበኛል እንዴ ሀገሪቱ ከቱሪስት ኢንዱስትሪው ከፍተኛ የገቢ ምንጭ የምታገኘው ይሄ ደግሞ አንዱ ነው። ጠፍቶ የነበረው በመገኘቱ ዓለም ይቀናበታል። የውጭ ፈረንጆች ይሄን በገና ሲያዩ ይሄ እኮ በገነት እግዚአብሔርን መላእክት የሚያመሰግኑበት መሳሪያ ነው ይላሉ። እነሱ ገብቷቸዋል። እኛ ኢትዮጵያውያን ግን ተፋተን ቆይተናል። አሁን ግን ለመታረቅ ሙከራ እያደረግን ነው። በዚህም ሚዲያውም እያገዝን ነው። እናመሰግናለን። እና ታቦት ሲንቀሳቀስ ያለ በገና አይንቀሳቀስም። ታቦተ ጽዮን ይህንን በኦሪት በብሉይ ኪዳን በነበረው ታሪክ ላይ ስናይ በተለይ በበገና ጎልቶ የምናገኘው ሰው ቅዱሱ አባት ንጉሠ እስራኤል ቅዱስ ዳዊት ነው። ቅዱስ ዳዊት በነገራችን ላይ ዛሬም በሰማያት ያለውን በበገና እመቤታችን እንዴት እንደሚያመሰግናት ሥላሴን እንደሚያመሰግናት ሲያምራችሁ ይቅር ዛሬ አልነገራችሁም፣ ሌላ ቀን ተመልሳችሁ ነውና እነግራችኋለሁ። ለአድማጮችም ለእናንተም ማለት ነው። አሁን አልነግራችሁም። አሁን ስለ ታቦቱ ብቻ ነው። እና ቅዱስ ዳዊት በዜና መዋዕል ቀዳማዊ ምዕራፍ 15 ከቁጥር 28 ጀምሮ እንዲህ ይላል። ከላይ ጀምሮ ብዙ ታሪክ ነው ያለው። በመሰንቆ፣ በበገና፣ በጸናጽል ታቦተ ጽዮንን እያጀቡ እንዴት እንደመጡ ማለት ነው። ደርዳሪዎች ሁሉ ራሱ ሜቴንያ ስም አላቸው እዚህ ላይ በገና ይዘምሩ ነበር ይላል። ዳዊትም በዜማ ዕቃ በመሰንቆና በበገና በጸናጽልም እንዲያዜሙ ድምፃቸውን በደስታ ከፍ እንዲያደርጉ መዘምራኑን ወንድሞቻቸውን ይሾሙ ዘንድ ሌዋውያንና አለቆችን ተናገረ ይላል። ሌዋውያኑም የኢዩኤልን ልጅ ኤማንን ከወንድሞችም የበራኪውን ልጅ አሳፍን ከወንድሞቻቸውም ከሜራሪ ልጆች የቂሳን ልጅ ኤታንን ከእነርሱም ጋር በሁለተኛው ተራ የሆኑትን ወንድሞቻቸውን ዘካርያስን፣ ቤንን፣ ያዚኤልን እያለ ይዘረዝራቸዋል። እነዚህ ሁሉ ይላል መዘምራኑ ኤማንና አሳፍ ኤታንም በናስ ጸናጽል ከፍ አድርገው በናስ ጸናጽል ከናስ የተሰራ ነው፣ በዛ ያዜሙ ነበር ይላል። ከዛ ዝቅ ብሎ ደግሞ እነ አዛዚያ 8 አውታር ባለው በገና ይዘምሩ ነበር። የሌዋውያኑም አለቃ ከናንያ በዜማ ላይ ተሹሞ ነበር፣ ብልሃተኛ ነበርና ይላል ዜማ ያስተምራቸው ነበር። በራኪያና ሕልቃናም ለታቦቱ በረኞች ነበሩ። ካህናቱም ሰበንያ፣ ኢዮሳፍጥ፣ ናትናኤል፣ አማስያ፣ ዘካርያስ፣ በናያስ፣ አልዓዛር በእግዚአብሔር ታቦት ፊት መለከት ይነፉ ነበር ይልና ከዛ ዳዊትም የእስራኤል ልጅ ሽማግሌዎች የሻለቃዎችም የእግዚአብሔርን የቃል ኪዳኑን ታቦት ከአቢዳራ ቤት በደስታ ያመጡ ዘንድ ሄዱ። የእግዚአብሔርንም የቃል ኪዳን ታቦት የተሸከሙትን ሌዋውያንን እግዚአብሔር በረዳቸው ጊዜ 7 በሬዎችን 7 አውራ በጎችን ሰው። አሁን ለዚህ ነው በጥምቀት ቀን ጾም የለም። ዋዜማው ይጾምና ዕለቱ በደስታ ነው የሚከበረው። እርድ ይከናወናል፣ አይጾምም። የደስታ ቀን ነው የጥምቀት ቀን በደስታ ነው የሚከበረው።